ጀርመን አሜሪካዊ ባለቅኔ ሄንሪ ቻርልስ ቦኮስኪ ኪነ ጥበብ የምትለምድ ስለተመኘሃት ሳይሆን እርሷ ስለፈቀደች፣ ስለወደድካት ሳይሆን ጨርቅህን ስለጣለችልህ ነው ይላልና ይህ ገጣሚ ኤልያስ ሽታሁን ልጅነቱን የሰጣት ኪነ ጥበብ ፈቅዳ ወዳ ርዕስ በሌለው ኑሯችን ራስ በሌለው ዘመን መልካችንን እንዲያሳይ በንባቡም ለግጥሞቹ በንፋሃት ሕይወትን እየሰጠ በጉሮሮ ሽክረትን እዝን እየሞረደ ስሙን በታላቁ የኪነ ጥበብ ካርታ ሊነቅስ ርዕስ አልባ ሆኖ ያለ ስም መጠራትን ደፍሮ መጥቷል። ይህን መድፈር እንዴት ያለ ጽዱልነት እንደሆነ ባላውቅም ስም የለኝም ብሎ ርዕስ በሌለው ስብስብ ራስን ለመግለጥ መወሰን ከባድ እንደሆነ ግን ይገባኛል። በቃ ገጣሚው ከባዱን መረጠ ብሎ በመጽሐፉ ጀርባ ይህን ጽሑፍ ያሰፈረው ቶማስ አድማሱ ነው።
አዎ፣ ዛሬ እንግዲህ በመጽሐፍ ዝግጅታችን ኤልያስ ሽታሁን ገጣሚ ነው። ርዕስ የለውም የሚል መጽሐፍ ይዞልን መጥቷል። እስኪ እንቀበለው።
መልካም።
እግዚአብሔር ይስጥልኝ።
እንኳን ደህና መጣህ። እናመሰግናለን።
ሰላም ኤልያስ፣
እንዴት ነው?
እንዴት ነህ?
አለን።
አማን ነው።
ይመስገን በጣም ሰላም ነን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ኤልያስ እንግዲህ ስለመጣህ ደስ ብሎናል። እኔ ከርዕስህ ብንጀምር ደስ ይለኛል። ማለት ከርዕስ ጋር ምንድን ነው እንደዚህ ያጣላችሁ ለመሰለ ደስ ይላል። ጆሮ ገብ ነው፣ ርዕስ የለውም የመጽሐፍ ርዕስ። ግን ግጥሞች ውስጡ ያሉትን ግጥሞች እንኳን በርዕስ ሳይሆን በቁጥር ነው የከፋፈልካቸው እና ከርዕስ ጋር ምንድን ነው እንደዚህ ያጣላ?
አይ ጸብ እንኳን አይደለም እውነት ለማውራት ግን አንደኛ ርዕሱ ርዕስ የለውም ማለት በራሱ አንድ ርዕስ ሊሆን ይችላል። በስዕል untitled የሚሉት ቴክኒክ አላቸው። ስም የለውም፣ ርዕስ የለውም፣ ግን ስዕል ነው። የስዕሉ ስም ግን ስም የለውም ነው ወይም ርዕስ የለውም ነው። So untitled ብሎ ሰዓሊዎች ይህንን ለምደውታል። በግጥም ዓለም ብዙ ስላልተለመደ ነው።
ምናልባት የስዕሉ እንግዲህ ተመልካቹ ስዕሉን የሚያየው ሰው የራሱን ርዕስ አይቶ
የራሱን
ልክ እንደዛ አሁን ስታግዘኝ ምን ሆነ፣ ግጥሙንም ያነብና ሰው ይሄ ግጥም ሲጠቃለል ለኔ ይሄ ነው ብሎ ሰው የፈለገውን ስም እንዲሰጠው ትተውለታለህ ማለት ነው።
የራሱን ርዕስ እንዲጽፍ።
እና ርዕስ የለውም ያልነው ለዛ ነው አንደኛ። ሁለተኛ ርዕስ እንግዲህ እነ አለቃ ኪዳነ ወልድ ክፍሌም ሲፈቱት ያው ራስ የሚለውን ለመያዝ ነው፣ ወይም ይሄ ከላይ ያለውን የአንድን ነገር አናት ወይም ትልቁን ነገር ለመግለጽ የሚጠቀሙበት ነው። መጽሔትም ላይ ጋዜጣም ላይ ርዕሰ አንቀጽ የተባለ ይጠቀሳል። አርዕስት ይባላል። ከዛ ደግሞ ርዕሰ ደብር ደግሞ ይባላል።
ያ
እንጦጦ ደግሞ ሲጠራና ርዕስ ትልቁ ነገር እንደሆነ ነው፣ ወይም የአንድ ሀተታ መጠቅለያ ስም ነው ርዕስ። ስለዚህ ለጊዜው ብዙ ስሜት ያለውን ብዙ ሕይወት ያለውን ስነ ግጥም አንድ ስም መስጠት ከበደኝ። እከሌ ነው ማለት ያስቸግራል። እንኳን ብዙ ስሜት ያለውን ግጥም ይቅርና አንድ ሰው እንኳን አንድ ስም የለውም። አንተ ሰፈር የሚጠሩ፣ ጓደኞች የሚጠሩ፣ እኛ የምንጠራ፣ audience የሚጠራ፣ ከዛ ደግሞ እናትህ የምጠራ ስም ይለያያል። ሰውየው ሲጠቃለል ዮናስ ሊሆን ይችላል ለኛ፣ ለእናትህ ግን ዮናስ ላትሆን ትችላለህ። ሌላ ስም ደግሞ ይኖርሃልና ይሄ ሁሉ ስም ግን ይሰጥህ እንጂ ሰውየው ከስሙ ጀርባ ያለው ማንነት ነው ዋናው ነገር። አንድ ስም ሰጥተነው ሰውየውን ከምናሰቃየው፣ ስነ ግጥምንም እንዲህ ነች ብለን ከምናሰቃያት በብዙ ነገር ሰው ከፋፍሎ እንዲያስበው እና የራሱን ስሜት ብቻ እንዲገልጽበት አንብቦት ይሄ ለእኔ ርዕሱ እንዲህ ነው ብሎ እንዲያስብ አደረግነው። እንዲሁም ጂጂ አንድ ዘፈን ላይ ናፈቀኝ የሚለኝ ላይ ይመስለኛል
ልልልህ ልልልህ ነበር ካፌ ወሰድከው ሲንካ ስም የለኝም ስም የለኝም በቤቴ አይደል?
ስም የለኝም በቤቴ፣ አዎ አንዱ የዋህ ሲለኝ አንዱ አካላቴ ትላለች እና ባለ አንድ ስም አይደለንም። ስለዚህ ግጥም ደግሞ በጣም ረቂቅ ነችና አንድ ስም ሰጥቶ እንዲህ ነች ማለት አልፈለግኩም። ይሄ እንደ ግል ይያዝልኝ፣ ገጣሚዎችም እዚህ ጉዳይ ላይ ስላሉ የሁላችንም ሀሳብ ሳይሆን እንደ አንድ ገጣሚ ግን ከስም ውጪ ከርዕስ ውጪ ለመምጣት ሞክሬያለሁና ሁሉም ግጥሞች ርዕስ የላቸው። ማንም ሰው አንብቦ የራሱን ስም እንዲሰጠው በመፈለግ የወጣ ስም ነው።
Wow።
ይሄ የአሁኑ ሀሳብ ግን ለዚህ መጽሐፍ ነው አይደል?
አዎ ሁለተኛው ላይ ያው አረጃለሁ፣ አድጋለሁ፣ ሌላ አስባለሁ አይደል?
ሌሎች ርዕስ
ቀይራለሁ።
ኤልያስ እንግዲህ በዚህ በግጥም ላይ አንድ በጣም የተነሳ ነጥሮ የሚወጣ ነገር አለ። ንሸጣ አብዛኞቹ ነገሮች የንሸጣ ስሜት ያላቸው ጽሁፎች ናቸው ያደረስካቸው እዚህ ውስጥ ያሉት ነገሮች። እና ሁለት ነገር ብናይ ደስ ይለኛል። አንደኛው ራሱ ንሸጣ ምንድን ነው የሚለውን ነገር ብናይ፣ ሁለት ገጣሚስ ደግሞ ንሸጣ ውስጥ የሚገባው በምን አይነት መልኩ ወይም ደግሞ ምን አይነት mood ውስጥ ሲገባ ነው ንሸጣ ውስጥ ገባ የምንለው?
ንሸጣ የተለመደ ነው። በተለይ በቤተ ክርስቲያን ቅኔ ቤት ላይ ወይም ሰዎች ደብተራዎች፣ ካህናት ቅኔ ሲቀኙ ነጠቃ የሚባል ነገር አለ። አንተ የምትለውን እሰማና በአንተ ተነስቼ ነጥቀህና እኔ ደግሞ አሳድገዋለሁ ቅኔውን ማለት ነው። ቅኔ ቤት የተለመደ ነው እንደዛ። ስለዚህ ለእኛ ነጠቃ ብንለው ጥሩ ነው። ከሌሎች ገጣሚዎች ውጭ ሀገር ካሉ ገጣሚዎች ያየ ነው ወደኛ ቢመጣ ጥሩ ነው ብለን ያሰብነው እንነጥቅና ወይም እንነሸጥበትና ወደኛ ባህል እንዲዞር አድርገን ደግሞ እንጽፈዋለን። ውርስ ትርጉም፣ ነፃ ትርጉም፣ adaptation ምናምን እያሉ የስነ ጽሁፍ ሰዎቹ ብዙ የሚተነትኑት ይኖራል። በንሸጣ ጉዳይ ላይ ግን የተለመደ ነው እና እኔ ወደ ፋርስ ነው ለመሄድ የሞከርኩት። ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን ይማርና የኡመር ሀያምን መጽሐፍ ወደኛ adapt አድርገውታል። እሳቸው ለምሳሌ ኡመር ሀያም የፋርስ ሰው ነው፣ ግን አቦይ ብለው ነው የሚጠሩት። ወደኛ ቀረብ ያደርጉታል። ተስፋዬ ገሰሰ ከሰሩት ከኡመር ሀያም ቀጥሎ ሩባያት የሚለው መጽሐፍ ማለት ነው። ከሱ ቀጥሎ በረከት በላይነህ ደግሞ ትንሽ ወደዚህ ቀረብ ብሎ የመንፈስ ከፍታ ብሎ ሰርቷል። የፋርስ ግጥም ትርጉሞች። ፋርሶች በግጥም ዓለምን ቀድመዋል ከሚባሉ ሀገራት መሀል ናቸው እና ደግሞ እነ ሩሚ፣ እነ ባባ ጣሂር፣ ሐፊዝ፣ ኡመር ሀያም የሚባሉ ትልልቅ ጸሐፊዎች አሏቸው። እና አህመድ ጃም የሚባሉ ሰዎችን ደግሞ እኔ ሞክሬያለሁ። አንዳንድ ሁለት ሁለት ግጥሞቻቸውን ተነሽጬ ለመተርጎም የሞከርኳቸው ማለት ነው። ስለዚህ ታያቸውና ግጥሞቹን ወደኛ ቢመጡ ውበት አላቸው ለምታስባቸውን ነገር ትነጥቃቸውና ወደ አማርኛ ተርጉመኸው ውብ በሆነ ነገር፣ ውብ ውብ ካልተዋበ ልክ አይሆንም። ስለዚህ ውብ በሆነ ነገር ታስቀምጠዋለህ። እነሱ ጋር ይሄ መንገድ የተለመደ ነው። ከውጭ ሀገርም እየተረጎሙ ብዙ ግጥሞችን ይሰራሉ አውሮፓውያኑ። ስለዚህ እኔም በቻልኩት አቅም ለመነሸጥና የወደድኳቸውን ለመስራት ሞክሬያለሁ። ሩሚ ትልቅ ከሚባሉ ጸሐፊዎች ነው። የእሱን ነው ብዙዎቹን ጥቂት ለመስራት የሞከርኩት። አታር እና ሸምስ ታብሪዝ የሚባሉ መምህሮች ነበሩት እና ሰውየው አታር የሚባለው አስተማሪው ብዙ ነገር አስተምሮታል። ከዛ ሸምስ ታብሪዝ ሁለተኛ መምህሩ ነው። ሁለተኛ መምህሩ መጣና ሩሚ ሲያወራ አታር ያስተማረውን ነው የሚያወራው። እንዲህ ነው እንዲህ ነው እንዲህ ነው እያለ ያወራለታልና የሚያምንባቸውን ትልልቅ መጽሐፍቶች ታብሪዝ አነሳና ወንዝ ውስጥ ከተተበት እና ሩሚ ደነገጠ። እንዴት ትከትብኛለህ ማለት እንዴት ሊሆን ነው? ቀጥሎ ማነበው ማቀው ነገር ሊጠፋ ነው ሲለው እስካሁን ድረስ እንትና ይሄን አለ፣ ቅዱስ መጽሐፍ ይሄን አለ፣ ሰው ይሄን አለ ትላለህ፣ አንተ ምን ትላለህ አለው። ሰው እንደዚህ ሲለው ለመጀመሪያ ጊዜ ማሰብ ጀመረ። አሁን ኢትዮጵያ ውስጥ ትልቁ ነገር ይሄ ይመስለኛል። አንባቢዎች ይደነቃሉ። አንባቢ ሳይሆን መደነቅ ያለበት አሳቢ ነው። ማንበብ የማንም ሰው ፊደል የቆጠረ ሰው ሁሉ ሊያደርገው የሚችለው ነገር ነው። አሳቢ አስተዋይነት ግን ከመብሰል ረጅም ከመኖር እና ደግሞ ህይወትን detail ከማየት የሚመጣ ነው። So ሩሚን ምን አለው? ሰዎች የሚሉትን ተውና አንተ የምትለውን ፍጠር አለው። ይህንን ያስተማረው ሸምስ ታብሪዝ ከረጅም ጊዜ በኋላ ካስተማረው በኋላ ጠፋበት። ሲጠፋበት ሩሚ ተጨነቀ። ወዳጁ ነው፣ መምህሩ ነው፣ ጓደኛው ነው። ናፈቀው። እንደ ሞተ ሲጠይቅ አለ ይሉታል፣ እንዳለ ሲጠይቅ ሞቷል ይሉታል። መጨረሻ ላይ ማግኘት ስላልቻለ ለሸምስ ታብሪዝ 40,000 ግጥም ጻፈለት።
የሚገርም ነው።
40,000 ግጥም ለወዳጅነት፣ ለናፍቆት፣ ለጓደኝነት፣ ለመልካም መምህርነት 40,000 ግጥም ነው የጻፈው። ያ 40,000 ግጥም ለወዳጅነት እንደዛ ጊዜ ተሰጥቶ እድሜ ተሰጥቶ አቅም ተሰጥቶ ከተጻፈ እነሱ ወዳጅነትን ምን ያህል እንዳከበሩ ያሳያል። ስነ ግጥም እዛ ድረስ ቦታ አላት። ለአንድ ወዳጅ 40,000 ለመጻፍ ራሷን እስከፈቀደች ራሷን እስከ መስጠት የደረሰች ጥበብ ነች እና ይሄን ሰውዬ ዝም ብዬ ማለፍ አልቻልኩም ካወቅኩት በኋላ። ስለዚህ ለወዳጅነት 40,000 ከጻፈ ከጻፋቸው ውስጥ ደግሞ ትንሾቹን እኛ ለምን አንተረጉምም አለና የምችለውን ከሰዎች ጋር እያወራሁኝ ይህም በዚህ አይነት ይኸው እየተባልኩኝ ለመተርጎም ሞከርኩኝ እና የነ ሩሚ በዛ መንገድ ነው የተሰራው። ከሀገራችንም ደግሞ የተነሸጥኩባቸው አሉ። እነ ባለቅኔ ሙሉጌታ ተስፋዬ ኑረዲን ኢሳ። እኔ ወሎች ጋር ያለው የስነ ግጥም አቅም እንደው ኢትዮጵያውያን ስለሆንን ካልሆነ በስተቀር የአረቡንም የአውሮፓውንም ዓለም መጋፋት የሚችል የስነ ጽሁፍ አቅም እንዳለ ይሰማኛል። ለዛ ነው ትንሽ ወደ እነ ኑረዲን ኢሳም የተጠጋሁት። በዚህ አጋጣሚ እነ ኑረዲን በህይወት የለም፣ እነ ሙሉጌታ ተስፋዬ መከበር አለባቸው ለኢትዮጵያ ስነ ግጥም ላደረጉት ነገር።
በነገራችን ላይ ኤልያስ አሁን ስታወራለን ንግግርህ ራሱ ግጥማዊ ነው።
ሆነ።
እውነት maybe ለአንተ ላይ አሁን እኔ እንደዛ ነው የሚሰማኝ። እና በቃ የጥበብ ሰው በተለይ ስነ ግጥም ላይ ያሉ ሰዎች ንግግራቸው የዝርው ጽሁፋቸውም ቢሆን ንግግራቸውም ግጥማዊ ነው፣ ዜማዊ ነው። ባለዋል ብትደመጥ የማትሰለች ሰው ነው። እውነት ወድጄዋለሁ እኔ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ውብ ነው።
ኤልያስ፣ እስኪ ወደ ግጥሞች ደግሞ እንሂድ። ርዕስ የለውም። ማንኳኳት ቀረልሽ ብሎ የሚጀምር ግጥም አለ እና በር ልክ አይደለም ብሎ በሩን የሚነቅል እጅግ በጣም የናፈቀ አፍቃሪን እናገኛለን። እና እስኪ ስለ ሀሳቡ እናውራ።
ስትጽፊ የአንቺን ብቻ ጽፊ። ዓለም ሰፊ ነው፣ መሬት ሰፊ ነው። በእውቀቱ እንደሚለው ገጣሚ ስለ ሰው ሁሉ ይገደዋል። ስለዚህ ይገድሻል፣ የሁሉም ሰው እንባ ይገድሻል። እንዲያውም ትንሽ ጸሐፊዎች ሀዘን የሚያበዙት ለዚያ ይመስለኛል። ሁሉም ሰው ላይ ድንኳን ይታያቸዋል መሰለኝ። ሁሉም ሰው የሆነ ሀዘኑን ደብቆ ነው አይደለ የሚራመደው። የሆነ እንባ ተሸክመናል መቼም፣ ሳቅ ብቻ አይደለንም፣ ጥርስ ብቻ አይደለንም።
እውነት
እና ያንን ጎልጉለው ያያሉ ይመስለኛል ጸሐፊዎቹና የኔ ባይሆንም ነገሩ ግን የአንዳንዶች ህይወት character ዋ ብትመለስ እንዳታጣው፣ በሩ ተዘግቷል እንዳትል፣ ሰውየው ስትወጣ የከፈተላትን በር ነው ሙሉን የነቀለላት እና ማንኳኳት ቀረልሽ ነው። ሰው ስትመጣ የምታንኳኳው አለ ወይ ብላ check የምታደርገው ነገር የለም። Already available ነው አለ፣ በቃ ነይ ግቢ ነው።
ዝም ብላ የምትገባው።
ሰው poet ኡ ናፍቆት ነው፣ በመጣሽ ቀን አለሁኝ ነው። ስለዚህ ማንኳኳት ቀረልሽ። ብዙ ሰው ስለ በር የሚያስበው ነገር ይላል። በርማ ባነበውስ
እባክህ እባክህ።
እሺ አለ።
አለ እስቲ። ማንኳኳት ቀረልሽ ስትመጪ እንዳይመስልሽ የሌለው የሄድኩኝ፣ በሬን ነቀልኩልሽ አንቺ ስለሌለሽ ቤቴን ስለናድኩኝ። ማንኳኳት ቀረልሽ በር የለውም ቤቴ ግቢ እንደመጣሽ የምትገቢበት ነው ባለፈው ያስወጣሽ። የህይወት በር ነኝ ያለው የአንቺ ጌታ በር ልክ አይደለም፣ የበር ቦታ ነው የሐቀኛ ቦታ። አየሽ በር አይደለም ህይወት፣ በርማ ይዘጋል ለጠላው ለናቀው፣ በርማ ክፍት ነው ላቀፈ ላሞቀው። በር ህይወት አይደለም የኔ እድል አምሳሉ፣ የበሩ ቦታ ነው ማንንም የሚሸኝ ማንም የሚገባው ለፈቀደው ሁሉ። የበሩ ቦታ ነው የአፍቃሪሽ ልኩ፣ ቅርብ ነች ለማለት ስትሄጂ እየለኩ። ክፍት ቦታ መሆን ባዶ ቦታ መሆን፣ የሄደን ጥበቃ ከመጠበቅ መጉደል፣ በርን ከፍተሽ ለሄድሽ በርን እንደመንቀል። በሬን ነቀልኩልሽ እንዳትቸገሪ፣ መቸገር ስራው ነው የተጓዥ አፍቃሪ። ግቢ እንደመጣሽ በር የለውም ቤቴ ሳትቅለሰለሺ፣ ነቃቀየዋለሁ ደሞ ዝግ ነው ብለሽ እንዳትመለሽ። Wow
ደስ ይላል፣ ደስ ይላል በጣም።
በር አዎ፣ በጣም ጥሩ ተምሳሌት ነው እውነት።
thank you።
አዎ፣ እናመሰግናለን።
እሺ
ምናልባት እንዲሁ ወደ ውስጥ አንዳንድ ሀሳቦችን ከማንሳታችን መሀል ደግሞ ያንተንም ነገር ብናነሳ አንተ ራስህ ማን ነህ ኤልያስ ምልህ ከዚህ ከጥበቡ ጋር የተገናኘህበት ወይ የቀለም ትምህርት ይሆናል ወይ ተፈጥሮ ይሆናል ወይ ያደግክበት አካባቢ ወይ የምታየው ነገር እንስማ እስኪ።
እንዲያውም ቅድም አንድ interview ያለኝ ብዬ ለአንድ ጓደኛዬ ሳወራ ከዮናስ ጋር በቃ ስለ ሰፈር ለፍልፍ አሉኝ።
እሺ እሺ።
እና 4 ኪሎ ነው ተወልጄ ያደግኩት።
አዎ
የ4 ኪሎ ልጅ ነኝ። እንዲያውም እላለሁ ከጉሊት እስከ ጠቅላይ ሚኒስትር እያየሁ ያደግኩ ሰው ነኝ እላለሁ።
እውነት ነው።
ፓርላማ ሲገባ ትልልቆቹን አያለሁ። ቤተ መንግስት ጠቅላይ ሚኒስትሩ ሲገቡ ሲወጡ አያለሁ ልጅ እያለሁ። ከፍ ስል የፓትርያርኩ ቤት አለ፣ ቅድስት ስላሴ ማርያም አለ። ከፍ ስል ትምህርት ሚኒስቴር አለ። ከዛ ዩኒቨርሲቲው አለ። ከፍ ስንል እንጦጦ አለ፣ ቤተ መንግስቱ አለ። እና እንዲህ እንዲህ እያልኩ ወደ ታች ወደ ላይ ሰፈሩ እንዳለ ሰውነትን ያስተማረኝ፣ መኖር ብቻ ትልቅ ነገር እንደሆነ ያወቅኩበት ቦታ ነው። መኖር፣ ከሰው ጋር መኖር፣ ለሰው መኖር፣ እንደ ሰው መኖር፣ ትልቅ ነገር ሆኖ ያየሁበት ሰፈር ነው አራት ኪሎ። እዛ ተወልዶ እንደማደግ ደግሞ የእነ አለማየሁ ገላጋይ ሰፈር ስለሆነ ደግሞ ጥበብ የራሱ ነገር ይኖረዋል። ኤልያስ እዛ ተወለደ፣ እዛ አደገ። ከዛ በኋላ ልማት አሉ አፈረሱት። አብረው ደግሞ relation ኣችንን አፈረሱት። ሰው በዛ የተነሳ ወደ ሌላ ሰፈር ሄድንና ኖርን። ግን እኔ still ወደ አራት ኪሎ ሳላያት አላድርም። አሁንም ቲያትር ተምሬያለሁ። ከዛ ደግሞ ሰቃይ ነህ ብለው አስተማሪ አድርገውኛል። እንደዛ አይነት ሰው ነኝ። በካህሊል ጅብራን የሚባል ጸሐፊ አለ የሊባኖስ፣ እና ምድር ላይ ከከበዱኝ ጥያቄዎች መካከል አንተ ማነህ የሚለው ጥያቄ ነው ይላል። እና በጣም ውስብስብ ነው። እኔ እንትና ነኝ ብሎ መግለጽ ቅድም እንዳልኩ ከስም ስለምናልፍ ነን ከተባልነው ነገር ጀርባም ስለሆንን እንደዚህ ነን ማለት አንችልም። እኛ የእኛ ብቻ አይደለንም፣ ሌሎች ደግሞ እንዲህ ናችሁ የሚሉን የሆነ ነገር አለን እና ነን ብንልም አደላችሁም ብሎ ወገቡን ይዞ የሚከራከረን ሰው ይኖራል።
ያው
እና ብቻ ግን የሰው ማንነቱ profile ኡ ከሆነ ዩኒቨርሲቲ ገብቼ ቲያትር ለማጥናት ሞክሬያለሁ። አሁን theological philosophy እየተማርኩ ነው። ስነ ጽሁፍን እወዳለሁ። ግጥም ደስ ይለኛል፣ ህይወት ደስ ይለኛል፣ ሰው ደስ ይለኛል።
ደስ ሲል የገለጽክበት መንገድ በጣም ደስ ይላል።
በጣም ለዚህ ነው ንግግር ራሱ ግጥማዊ ነው ዜማዊ ነው ያልኩት እኮ ለዚህ ነው። እውነት እንኳን ስላንተ አወቀ እኛም ተመልካቾችም።
አመሰግናለሁ።
መልካም ኤልያስ፣ እንግዲህ ወደ ስራዎች ስንመለስ የአበበ ቢቂላ በሮማ አደባባይ በባዶ እግሩ ሮጦ አሸነፈ። ያሸነፈው ሩጫም ብቻ አይደለም፣ ብዙ ነገር ነው ያሸነፈው። አንተም ስለሱ የጻፍከው ነገር አለ እና ምንድነው እንደውም ያልከው ለአምላኩ ብቀላ እንደሆነ ለመግለጽ በባዶ እግሩ ስለት እሱን ሀሳብ አንስተሃል እና ጥቂት ነገር ብትለን ደስ ይለኛል።
እንዲያውም መጽሐፉ ሲመረቅ በሱ ነበር የጀመርኩት። አበበ ቢቂላ እኔ ሲኖርም ሲሞትም ወይም ሲያልፍም በሞት አስተዋይ ሰው አልነበርኩም። ማለት እየገባኝ የኖርኩት ነገር የለም። ስለ ሀገር፣ ስለ ኢትዮጵያ ህብረት፣ መዋደድ፣ ፍቅር ምናምን አላውቅም ብዙ። ግን ሳይገባኝ ስሜት ስለ ሀገር ምን እንደሆነ ባንዲራ ምን እንደሆነ ምናምን እንዳውቅ አደረገኝና መሮጥ አይበቃም፣ ባዶ እግር መሮጥ አለ። ባዶ እግር አይደለም ሰው የሚሮጠው፣ ሰውየው ሙሉ ተስፋ አለው። እና አብረውት የሮጡት ሰዎች እኮ ጫማ አላቸው፣ ግን ሙሉ ተስፋ የላቸውም። ሰውየው ባዶ እግሩን ነው፣ ግን ሙሉ ተስፋ አለው። በተስፋና በጫማ መሀል የሚደረግ ሩጫ ደግሞ ባለተስፋ ነው የሚያሸንፈው። አበበ ቢቂላ ባለተስፋ ነው፣ ባለ ሀገር ነው፣ ሀገር አለው። ያንን ይዞ ነው የሄደው። ሲሄድ ደግሞ የሄደው ሮም ላይ ነው። ሮም ላይ ያለው ድል የሩጫ ብቻ አልመሰለኝም። እንደ አንድ ገጣሚ ክርስቶስ ሲሰቀል የተፈረደበት ከሮም ነው። የሮም ገዢ ነው ጲላጦስ። እና አስረውት እጅና እግሩን አስረውታል። ኢየሱስ ክርስቶስን ሊሰቅሉት ሲወስዱት እግሩን አስረውታል። እና ያ እግር ከ2000 ምናምን ዓመት በኋላ የተፈታው አበበ ቢቂላ በባዶ እግሩ ሲሮጥ ይመስለኛል። ያዙት፣ አሰሩት፣ እንዳይሄድ መስቀል ላይ ቸነከሩት። ከቸነከሩት ሚስማሮች መሃል አንደኛው ሚስማር ያረፈው እግሩ ላይ ነው። እንዳይሄድ ነው የተቸነከረው። ያ ባዶ እግር ዓለም ባዶ እግርን ያስተዋለው የክርስቶስን ነው። በዛ ባዶ እግር ስር በመስቀሉ ስር ብዙ ሰዎች አልቅሰዋል። አንዳንዶች ለምን ተሰቀለ ብለዋል። በዛው ልክ ደግሞ ብዙ ሰዎች ይሰቀል ብለዋል። ያቺ ባዶ እግር ቀና ብሎ ሲያዩት ብዙ ነገር አላት። በዛው ልክ ደግሞ የሰው እግር ብቻ አይደለም የአምላክ እግር ነውና የረገጠው ሁሉ ቅዱስ ነው። ያንን ቅዱስ እግር እንዲሰቀል የፈረደበት ጲላጦስ ሮማዊ ነው። ሮማዊውን ደግሞ የተበቀለው አበበ ቢቂላ ነው ብዬ አምናለሁ። ሮጠ፣ ያውም ባዶ እግሩን ሮጠ። ስለዚህ የክርስቶስን መሰቀል አትሄድም መባል ያውም በባዶ እግር ተኬዶ ተሮጦ ወርቅ ማምጣት ተቻለና የክርስቶስን የተበቀለለት ይመስለኛል።
ማሸነፍ
Imagination ነው ግን
የሚገርም ነው።
ከይቅርታ ጋር ግን ለአበበ ቢቂላ እናጨብጭብ።
በጣም
አዎ።
ለወሬ ማጣፈጫ እንዳይመስል አንዳንዴ ሰው እንዲደነቅ ሲል የሚከታቸው ሰዎች አሉ አይደል? ለመደነቅ ብዬ አይደለም። He's hero፣ ለኢትዮጵያ ትልቅ ጀግና ነው እና በጣም በጣም ትልቅ።
እስኪ ደግሞ አሁን ወደ ብሔራዊ መዝሙራችን ስለ ብሔራዊ መዝሙራችን መነሻነት ዋጋችንን የምትሞግትበት ደግሞ ግጥም አለ እዚህ መጽሐፍ ላይ። በመዋቲ ጩኸት ድምጻችን ሲሰጣ እኛ ወርደን ነው ወይ ባንዲራ የሚወጣ የሚል ግጥም አለና ምን ለማለት ነው?
ያው ግልጽ ይመስለኛል። ሁላችንም በትምህርት ቤት ባንዲራ እናወጣለን ወደ ላይ። እኛ አብረን ወጥተናል ወይ? በመንፈስ ከፍ ብለናል ወይ? እውነት የምንሰቅለው ባንዲራ ያህል ልባችንና መንፈሳችን ከሀገር ጋር ወደ ላይ ወጥተዋል ወይ ብዬ ጠይቃለሁ። እንደ አንድ ላለፉት 24 እና 25 ዓመት ኢትዮጵያ ላይ እንደተመላለሰ ልጅ የመንፈስ መረበሽ፣ የመንፈስ መዝገጥ ይታየኛል። እጓለ ገብረ ዮሐንስ የመንፈስ ተውሳክ ላይ ነን ይላሉ። መረበሽ አለ። ጤነኞች አይደለንም። ዘንጠናል፣ ግን ደግሞ አናስተውልም። አንብበናል፣ ግን ደግሞ አናብሰለስልም። ዩኒቨርሲቲ ገብተናል፣ ፕሮፌሰር ሊቅ ሆነናል፣ ግን ደግሞ ለገበሬዎቻችን እንኳን የሚሆን መላ አላመጣንም። ወጣቶች ባልገባቸው ነገር ይጋደላሉ። ያ ያ ሲደማመር ከባንዲራ ከፍታ ይልቅ ባንዲራውን የሚሰቅሉት ወጣቶች እኛ ወርደናል ብዬ አስባለሁ። እና የዜግነት ክብር ብለን እንዘምራለን። Really እንደ ዜጋ ተከባብረናል ብዬ ደግሞ ጠይቃለሁ። ያ ደጋግሞ ይረብሸኛል። ደግሞ አነባለሁ። የኢህአፓ ንጉሠ ነገሥት ኃይለ ሥላሴ፣ ከዛም ከዛም እየተሻገርኩ ለማንበብ ሞክራለሁ። መቼ ነው ኢትዮጵያ ያልተረባበሸችው? መቼ ነው ያልተጋደልነው? መቼ ነው ያልተቋሰልነው? በስም፣ በቀልድ፣ በባህል፣ በሙዚቃዎቻችን ውስጥ ሁሉ መቼ ነው ያልተነቃቀፍነው? እውነት ውስጣችን ሰላም ነው እንደምንባባለው ስለ ሀገር ፍቅር አለ ወይስ ለኢትዮጵያ ምኞት ነው ያለን? ብዙ ሰው ከኢትዮጵያ ፍቅር አለው ብዬ አላምንም። ከኢትዮጵያ ምኞት አለው። አንዳንዴ የማታገኛትን ሴት ትመኛታለህ። ብታፈቅራትም አታገኛትም። ካላገኛት ያለህ እድል መመኘት ነው። ብዙ ኢትዮጵያዊ በዚህ ጊዜ እየኖረ ያለው ከምኞቱ ጋር ነው እንጂ ከኢትዮጵያ ጋር ነው ብዬ አላምንም። ለኢትዮጵያ ካለን ምኞት ጋር አብረን ነን። የበለጸገች ያደገች አንድ ብንሆን ብንፋቀር ደስ የምትለን ኢትዮጵያ አለችን። እዚህ ውስጥ practically መሬት ላይ ያለችን ወይ ብለን ስናስብ እሱ ያማልና የብዙ እናቶች እንባ ያለባት ሀገር ነች። ያ እንባ ደግሞ ወደ ጸሎት ተቀይሮ እንደሚጠብቃት አምናለሁ። አማኝ ነኝ፣ በሀገሬም አምናለሁ። ግን ደጋግሜ ደግሞ ጥሩ አይደለንም፣ ብቻ ጥሩ አይደለንም። እሱ ይገባኛል። ሙሉጌታ ተስፋዬ ምን ይላል መሰለሽ? ሰው ሲደሰት ያለ ጽንፍ ዓለሙ ደስታው ሙሉ አይሆንም። ለምሳሌ ደስተኞች እኮ ነን ማለት እንበላለን፣ እንጠጣለን፣ like መኪና እንነዳ ይሆናል። ግን ዝም ብለሽ ጎዳና ተዳዳሪ ስታይ አይደብርሽም? የሆነ feeling የለም አለ አይደል? ያለ ጽንፍ ዓለሙ ማለት እሱ ነው። ሰው ሁሉ ደስተኛ ካልሆነ የአንድ ሰው ደስታ የሆነ ድንኳን ውስጥ ያለ ዋይ ዋይታ ነው እንጂ አይደል ወይ እብደት ነው እንጂ ምንም የለም። Personally የደረሰብኝ በኢትዮጵያ ፖለቲካ ማህበራዊና ኢኮኖሚያዊ ጉዳይ ውስጥ ከኢትዮጵያዊ የተለየ የሆንኩት ነገር የለም። ግን ያለ ጽንፍ ዓለሙ ደስታ አይሞላም። የሆነ ቦታ ሀዘን እየሰማህ የሆነ ቦታ ውድቀት እየሰማችሁ ልትኖሩ ደስተኛ ልትሆኑ የመራችሁ ልትስቁ አትችሉም። የዜግነት ክብር አለ ወይ? እንደ ዜጋ ተከባብረናል። Politically ምናምን ሳይሆን እንደ ሰው ተከባብረናል። ዜጋ የሚለው ስም ፖለቲካ ያመጣው ቢሆንም እኛ ግን እንደ ሰው ተከባብረናል። እሱ በጣም በጣም ወሳኝ ጥያቄ ይመስለኛልና ሰውነታችን የተገለጠበት መንገድ ኢትዮጵያዊነት ሆነና ኢትዮጵያዊነትን መጠበቅ ሲገባ አላኖር ነው። ምናልባት የአውሮፓውያን ርኩስ መንፈስ የሚወጣው በኢትዮጵያ ባንዲራ ነው። ይሄን አምናለሁ። አረንጓዴ ቢጫ ቀይ ቀልድ አይደለም። ይሄን አምናለሁ። ግን እንዳልኩት በቂ ጸበልም አላት አድዋ የሚባል ለተረባበሽ ነው ነገር ሁሉ በየቦታው ብንረጨው አድዋ የሚባል ነገር ኢትዮጵያን መፈወስ ይችላል። እያስጮኸ ያድነናል ሁላችንን። ይሄንንም አምናለሁ። ግን ለታሪክም፣ ለሃይማኖትም፣ ለማህበራዊ ጉዳያችንም፣ ለሚዲያችንም፣ ለፖለቲካችንም በሁሉ ወድቆ እንዴት ይቻላል? ሰው በሁሉ ተወደቀና ጥሩ ስሜት አይሰማኝም። I hope ይስተካከላል።
ተስፋ አለን።
ተስፋ አለን።
እሰይ።
ያርግልን። ኤልያስ ጥሩ ነገሮችን እየተጫወትን ነው። ርዕስ የለውም አይደለም፣
ትራጀዲ ያረኩባ
አይ አይደለም፣ አይ አይደለም።
ጥሩ ነገር ነው። በእውነት በእውነት መልካም ነገር ነው። ምክንያቱም ሁሉ ነገር ያለው በሀገር ነው፣ ደስታውም ሀዘኑም ሁሉም። ግን እንዳልከው ደግሞ ሀገር ማለት እኔ ነኝ፣ አንተ ነህ፣ ጸጊነት፣ ሁላችንም በየግል ስንመጣ ከዛ የዛ ጥርቅም ነው ሀገር።
ልክ ልክ ነው።
ደረቅ ምድሩ ብቻ አይደለም ሀገር፣ ሰው ነው ውስጡ ያለው። ስለዚህ ከኔ ነው ከአንተ ነው የሚጀምረው እና የራስህን ነገር መነሻ አድርገህ ነው ያቀረብክልን፣ እኛም እንጋራሃለን ለማለት ፈልጌ ነው። ኤልያስ እናመሰግናለን። ገጽ 115 ላይ አንድ ሀሳብ ቀርቧል። ጥቂት ስንኞችን ልምዘዝ። በግዝፈቷ ዘመን መጥረቢያ እያነሳ ዓለም ቢኮንናት ከስለት ባተርፍም ነፍስ የሚተርፍባት ኢትዮጵያ መርከብ ናት ብለሃል። የመጨረሻው ስንኞችን ያነሳ ነውና እስኪ ይህን ሀሳብ እናንሳው ሙሉ። ኢትዮጵያ መርከብ ናት።
ቅድም ካልኩት ጋር ይያያዛል።
አዎ
ተስፋ አለ፣ የምናምነው ነገር ይኖረናል። አንድ ቀን መንገድ ነው የጠፋን። መንገድ የጠፋው ሰው እውነት ለማውራት መሄድ ካላቆመ ይደርሳል። ስለዚህ መንገድ ነው የጠፋን፣ እንደርሳለን። ኢትዮጵያ ጠላቷ በጣም ብዙ ነው፣ ይሄን አውቃለሁ። ግን ስለት ቢነሳባትም ማንም ሊቆርጣት ቢነሳም ደግሞ የምትገነደስ አይነት አይደለችም። እናውቃለን እንዴት እንደኖርን ከታሪክም ከዩኒቨርሲቲም ከ paper ም በተሻለ እኔና ጎረቤቴ እናውቃለን። ሰው አብሮ ስለመኖር አዳራሽ ውስጥ ገብተን የምንነጋገር ሰዎች አይደለንም። በጣም ተኖሯል፣ ይኖራል። ሌላ ነች ኢትዮጵያ። እድለኛ ሆኜ በዚህ በግጥም ጉዳይ ብዙ ቦታ ዞሬያለሁ። አዲስ አበባ ላይ ካለው ስነ ጽሁፋዊ ምሽት ውጪ በጣም ብዙ ቦታ ሄጃለሁ እና ያቺን ኢትዮጵያ ባያት ቁጥር ሌላ ተስፋ ነው የምትይዘው፣ ሌላ ሌላ እውነት አለ እና ኢትዮጵያ አትፈርስም፣ አትወድቅም፣ ትኖራለች ምናምን አይደለም። ለመፍረስ የተሰራች ሀገር አይደለችም። Structure ሯ እንደዛ አይመችም። ግን ስለቶች ግን ይበዙባታል። በዚሁ ላንሳልክ፣ የኖህ መርከብ እንጨት ነው። ዓለም እኮ ጠፍቷል። ኖህ መርከብ ስራ የተባለው ዓለም ሊጠፋ ስለሆነ ነው። ዓለም ሲጠፋ እንጨቶች ሁሉ ጠፍተዋል ማለት ነው። አብረው ማለት ዓለም በፍል ውሃ ሲቀጣ ተፈጥሮ ሁሉ ተቀጥቷል። ተፈጥሮ ሁሉ ሲቀጣ እንጨቶች ተቆረጡና መርከብ ሆኑ። ጥቂት እንጨቶች። እነዛን እንጨቶች እስቲ እናስባቸው። ከመጥፋት በምን ድነዋል? መርከብ በመሆን ድነዋል። ተገንድሰዋል እኮ ከመኖር ተቆርጠዋል። ግን ደግሞ ወደ ሌላ መኖር ተሻግረዋል። ምን ወደሚባል መርከብ ወደሚባል ሁሉ ጠፍቶ እነዛ እንጨቶች መርከብ ሆኖ ኖህን አትርፈው አኑረዋል። ኢትዮጵያ እንደዛ ነች። ትቆረጥ ይሆናል፣ ትገነደስ ይሆናል። ግን በሌላ form ኢትዮጵያ ትኖራለች። ምናልባትም እኔና እናንተ እነዚህም እዚህም ያሉ ካሜራማኖች በማይገባን መልኩ ኢትዮጵያ በሌላ form ትኖራለች። ያ form ምንድን ነው? ስጋዊ ነኝ፣ ሰው ነኝ፣ ብዙ ነውር እሰራለሁ። Physically ነው ብዙ ነገር የሚታሰበኝ። ሰው የኢትዮጵያን ቅድስና የኢትዮጵያን ልክነት ልመዝንበት የምችልበት እድሜም አቅም ላይ አይደለሁም። ግን ኢትዮጵያ በሌላ form ትኖራለች። ግጥሙ እሱን ነው። ከስለት ባተርፍም ነፍሴ የሚተርፍባት ኢትዮጵያ መርከብ ናት። ትገነደሳለች፣ ግን ደግሞ መርከብ ሆና ደግሞ ትኖራለች፣ አይቀርም ለማለት ነው።
ትንሽ ብታነብልን ደስ ይለኛል። 115 ላይ እባክህ ወደ መጨረሻዎች ያሉትን ስንኞች።
እንደዚህ አይደለም በመገንደስ ማረፍ፣ በመጠረም መትረፍ፣ በመገደል ማለፍ። እዚች ጋር ቆመን በል አንቺም ከዚህ ዛፍ ጋር የታመምሽ የታመንሽ ምሳሌ አድባር ነሽ። በዓለም የገነኑ በዓለም የዘመኑ ጥለናታል ሊሉ መጥረቢያ ሊስሉ ሐዘን ሊጋግሩ ሞትን ያደቃሉ። ግንድሽን ቢመቱት ለታንኳነትሽ ነው ከቶ መች ያውቃሉ። ዛሬ አሁን እንኳን በመፈወስ ሀገር የጠናብን ሕማም ጆሮአችን ነው እንጂ ልባችን አይሰማም። ንጋት በወጣበት ያደነባበረን ነፃነት እያልን ነፃነት ያሰረን ደዌ ከፍርሃት ፍርሃት ከደዌ ስለተጣረሱ ስለተዋረሱ መሬቱን አቁሙ ጸሎቱን እረሱ። ሀዲዱን ሄደሽው ነዲዱን አልፈሽው ምሳሌ አድባር ነሽ ሰውን አስጠለልሽው። በዛፍነት ዘመን በግዝፈቷ ዘመን መጥረቢያ እያነሳ ዓለም ቢኮንናት ከስለት ባተርፍም ነፍስ የሚተርፍባት ኢትዮጵያ መርከብ ናት።
እናመሰግናለን።
የሚገርም ነው መቼስ። እዚህ መጽሐፍ ላይ እንግዲህ ርዕስ የለውም፣ ብዙ ግጥሞች አሉ።
በአብዛኛው በበርካታ ግጥሞችህ ላይ ያሉት እንስቶች የተሳሉት በጣም ከፍ ብለው
ዎች ሆኑ ዎች ሆኑ። እሺ።
አዎ፣ እንስቶች የተሳሉት ከፍ ብለው ነው። በተቃራኒው ደግሞ ተባቶች ደግሞ ፍቅር ያሸነፋቸውና ዝቅ ያሉ ናቸውና ይህንን ሀሳብ እስኪ ደግሞ
ምን ምርጫ አለው? ወንድ ከመሸነፍ ውጪ ምን ምርጫ አለው? አለ የለውም። ቴክኒኩን ላያውቀው ይችላል። ያኗኗሩን ስንኖር ትንሽ ብልሃት ያንሰናል እንደ ወንድ። ያንን ብልሃት ደግሞ እንዲሞሉ ሴቶች ተፈጥረዋል። ስለዚህ ዓለም I think በወንድ ጥቂት ሞኝነት፣ በሴት ብዙ ብልሃት፣ በወንድ ትልቅ አፍቃሪነት፣ በሴት ደግሞ ትልቅ ታጋሽነት የምትመሰረት ይመስለኛል። እና ወንድ ከመሸነፍ ውጭ እድል የለውም። ስፈጠር ደግሞ እሱን ሆንኩኝና የተሸነፉትን የተሸነፍኩትንም ማቀው ነው ለመጻፍ ሞከርኩኝ። So ዓለም በሴት በኩል ያልፋል ብዬ አምናለሁ። ገነት ያለችው ከእናትህ ስር ነው ይላሉ ነብዩ መሐመድ። ኦርቶዶክሶቹ ደግሞ ሁሉን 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 መማፀን ይችላሉ፣ ግን መቼም ለድንግል ማርያም ያለው ፍቅር ሌላ ነው። ስለዚህ ዓለም በሴት በኩል ያለው መንገድ ያዋጣዋል ብዬ አስባለሁ እና በዛ በኩል ያለው መንገድ ጥሩ ነው። At least ትንሽ ተንኮል የለውም። አገር የሚያፈርሰው፣ አብዮት የሚያስነሳው፣ ዩኒቨርሲቲ የሚበጠብጠው፣ የሚጋደለው ወታደሩ ነው የሚወጣው። Theory አንስቶ የሚበጠብጠው ብዙ ጊዜ የወንድ ጎራ ነው። ፌሚኒስት አይደለሁም፣ ወንድ ነኝ። ግን የወንድ ጎራው ጥሩ ነው ብዬ አላስብም። ትንሽ ማስተዋል ቲቪ ላይ ሁሉ እኔ ወንዶች ናቸው ተደርድረው ሲጨቃጨቁ ማየው። ወንድ ተጨቃጭቆ ተጨቃጭቆ የሰራት ኢትዮጵያ ይኸው እያየናት። አሁን በግድ ነው እንግዲህ ሴቶችን እያበረታታን ነው ሚዲያ እንትን ላይ ስልጣን ላይ ምናምን ነው። ሁሉም ሴት ባሎቻቸውን ከመከሩ ኢትዮጵያ ምሳሌ።
እውነት።
At the same time ሁሉም እናቶች ልጆቻቸውን manage ካደረጉ ኢትዮጵያ በጣም ቅድስት ሀገር ነች። እና በእናት በኩል በሴት በኩል ያለው መንገድ ያዋጣል ብዬ አምናለሁ።
እውነት።
የሴት ልጅም ስለሆንኩ ይሆናል በእናት ነው ያደግኩትና የእሷም ተጽዕኖ ይኖርብኛል። እናቴ በሰማይ እግዚአብሔርን አውቃለሁ፣ በምድር ቆንጅትን አውቃለሁ እላለሁ። በምድር የማውቀው አምላክ እናቴ ነች። እንደዛ ነው። ለዛ የዛ influence ይሆናል።
ደስ ይላል።
ሸጋ ብለሃል። በጣም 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 ጥሩ ሀሳቦች እያነሳን ነው።
ለእናቴ አጨብጭቡላት።
ወደ ሌላ ሀሳብ እስኪ እንለፍ። እንግዲህ ግጥሞችን በተለያየ መልኩ ነው እዚህ መጽሐፍ ላይ ያሰፈርካቸው እና ከመንፈሳዊ ሕግጋት ጋር በሚደረጉ ሙግቶች ደግሞ የተጻፉ የሚመስሉ ሀሳቦች አሉ፣ ወይም ገለጻቸው ያንን ይመስላል እና ኤልያስ ሕግን እንደምን ይመለከተዋል? ይህን እስኪ እናንሳ።
በቃ መግባባት ሲያቅተን የተሰጠን ነገር አይመስልም? ህግ hi ዮኒ መባባል ምናምን ሲያቅተን፣ እንዴት ነህ ሰላም አደርክ ምናምን መባባል ሲያቅተን፣ መፋቀር ምናምን ሲያቅተን ህግ ተሰጠን። Even if ትዳር ራሱ በፍቅር ተጀምሮ በህግ ነው የሚያልቀው አይደል? ህግ ተሰጠን። ተዋደ ተፋቅረ ምናምን ምናምን ፈርም ትባባላለህ። በህግ ነው የምትደነግግ። ተፋቅረህ እንኳን ስትፋታም በህግ ነው።
ያ
ስንገናኝ በህግ፣ ስንፋታ ህግ። መፋቀር ስላቃተው የሰው ልጅ የተሰጠው ቅጣት ይመስለኛል። በጣም ብዙ ሰው ህግ ከወንጀል የሚያድን ይመስለዋል። ግን እናት እንዲያውም በህግ መኖራችን እንዳንፋቀር አድርጎናል። ሰዎች ትራፊክ የሚያከብሩት ሰው ላለመግጨት ነው ወይስ really በዛ ነገር የሚቀጡበትን? መንጃ ፍቃድ የሚይዙት ለህግ ነው ወይስ ለእውነት መንጃ ፍቃድ ሳትማር ብትይዝ ሞራል ስለሚነካ ነው ወይስ ትራፊክ መንጃ ፍቃድ ስጠይቅ ለመስጠት ነው? ወንጀል የማንሰራው ፖሊስ ስላለ አይመስልህም እንጂ ብዙዎቻችን የወንጀል interest የለንም ውስጣችን። አንድ ጊዜ እንዲሁም ተብሏል፣ በጣም ስለ ሌቦች ምናምን ብዙ ክርክር ሲነሳ እንትን ተሰረቀ፣ መርከብ ተሰረቀ፣ የሆነ ጊዜ ወሬ ነበረ፣ አውሮፕላን ምን ምን እየተባባል እና እንዲሁም በጣም ብዙዎቻችን ተገድበን ነው እንጂ interest አለን። የመስረቅ opportunity ነው የሌለን። ያንን የምታየው እግዚአብሔር የሰጠው ህግ፣ አላህ የሰጠው ህግ ሁሉ ተሽሯል። ያልተሻረው ዓለም የሰጠችን ህግ ነው። ለምን ዓለም የሰጠ ህግ እዛው በዛው ነው፣ እጅ በእጅ ነው። ስትሰርቅ እዚሁ ነው የምትታሰረው። እግዚአብሔርና አላህ በዛ form አይቀጡም። እናጠፋለን፣ ህግ እንሽራለን፣ በላይ መንገድ እንጠያየቃለን ነው። ረጅም ጉዞ አለ ገና ለመጠያየቅ እና የዛ distance አጥግቦን ወንጀል እንሰራለን አምላካችን ላይ ራሳችን ላይ። አልነስ ብዙዎቻችን ወንጀል የማንሰራው ሞራል ይዞን አይመስለኝም። ሞራልማ ቢሆን
አናጠፋም
እንዲህ አንሆንም፣ እንዲህ አንሆንም። እና ለህግ ጥሩ ስሜት የለኝም። ለህግ ስል ህግ መከበር የለበትም ላይ አይደለሁም። ለህግ ግን ፍቅርን ሁሉ ለሚያደቅ ህግ ግን ክብር የለኝም። ከፍቅር ሁሉ በላይ ልሁን ለሚል ህግ ግን ክብር የለኝም። ሁሉ ህግ በፍቅር ይጠቃለላል ብዬ አምናለሁ። እዚህ ግጥም ውስጥ አምላክንም የማምንበትን ሃይማኖትንም መንፈሳዊ ህግጋቶቼንም እንደ አንድ ሰው ለመሞገት ሞክሬያለሁ። በእኔ ሙገታ የሚድን ምንድነው የሚጸድቅ የሚኮነን የለም። Personal ኤልያስ የሚያደርገው ጉዳይ ነው። ግን ስነ ግጥም እንደ እንትን አሁን የሆነ ቤት ብትሄድ አንተ አልበም አያሳዩም። በዚህ ጊዜ ተጋባን፣ በዚህ ጊዜ ወለደን አይሉ። በቃ የኔ አልበም ነው ይሄ፣ ይሄ የኔ አልበም ነው። እኔ የተሰማኝ ስሜቶች ሁሉ ፎቶ ሆኖ ቃል ሆኖ የተቀመጡት እዚህ ውስጥ ነው። እንደዛ ይቆጠሩልኝ እንጂ ያልኩት ሁሉ ልክ ነው የምለው ሁሉ የገጣሚ ሀሳብ ነው ወይም ጸሐፊዎች እንዲህ ናቸው ማለት ግን አይደለም።
የኤልያስ ሀሳብ ነው።
የኤልያስ አልበም ነው። እንደዛ ቢሆን ጥሩ።
ኤልያስ እንግዲህ ከብዙ ይሄ እዚህ መጽሐፍ ላይ ርዕስ የለውም ላይ ብዙ ግጥም አለ፣ ብዙ ሀሳብ ነው፣ ሁሉም ብዙ ሀሳብ እና ስናነበው ስሜት የሚሰጠን ለራሳችንም ራሳችን እንድናይበት የሚያደርገን ነገሮችን በተለየ እየኖርን ግን በተለየ መንገድ እንድናይም የሚያደርገን ነው። በጣም ደስ የሚሉ ግጥሞች አሉበትና እኛ በቅዳሜን ከሰዓት እንግዲህ በመጽሐፍ ዝግጅታችን ርዕስ የለውም ኤልያስን እዚህ ስንጋብዘው እናንተም በያላችሁበት ሆናችሁ ይህን ፕሮግራም ተከታትላችሁ መጽሐፉንም ገዝታችሁ እንድታነቡት ጭምር ነው። ከብዙ በጥቂቱ ነው ያነሳ ነው ግጥሞችን፣ ሀሳብህን ብዙ ብናወራ ደስ ይለናል። ግን ያው ሰዓት ህግ የሚባል እና እናመሰግናለን ኤልያስ ስለመጣ ደስ ብሎናል።
አመሰግናለሁ።
እንደው መጨረሻ የምትለው ነገር አለ ያልተነሳ ግን ማለት የምትፈልገው?
መመስገን ነው እንግዲህ ትልቁ ነገር። እግዚአብሔርን አመሰግናለሁ ስላኖረኝ ስላቆየኝ። እናንተን በጣም አመሰግናለሁ። ፌስቡክ ላይ ያለውን ማህበራዊ ሚዲያውን ለበጎ ነገር ሁሉ የሚጠቀሙትን ሰዎች፣ መጽሐፍ እንዲበረታታ ያደረጉትን ሰዎች ሁሉ በጣም አመሰግናለሁ። ከዛ ውጪ መጽሐፉ በጣም በብዙ ሰው ተወዷል፣ በጣም በጥቂት ሰው ተጠልቷል። ስለዚህ ሰርቻለሁ ማለት ነው። መጠላትም መስራት ነው። ሰው ሁለቱንም የወደዱትንም የጠሉትንም እግዚአብሔር ይስጥልኝ ማለት እፈልጋለሁ። በጣም በጣም አመሰግናለሁ። እንዴት እንደመጣው እንዳትጠይቅኝ፣ ለምን ስለምትናፍቂኝ አውቀዋለሁኛ። አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ። ግን ናፍቀሽኛል፣ አዎ በድያለሁ በግፍ ደግሞም ናፍቀሽኛል በጥፍ። ማርያምን ማርያምን የምሬን በስቷል መናፈቄ፣ የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ ባገሩ ብከንፍ እንኳን ብበር ተከፍቶ ያለው ቆለፍኩት ያልኩት በር፣ ቀን የከረቸምኩት ሌት በምን ከፈትኩት። በሌሊትሽ መጣሁ ዓለሜን ስላጣሁ ከትናንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺ የዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣሁ የበደለ ዓይኔን እንዳታይኝ ብዬ በጨለማ መጣሁ። ደረስኩኝ ከደጅሽ መፍራቴ በነነ እሳይ አገኘሁሽ ናፍቆቴ ሰው ሆነ። እከንፋለሁ እከንፋለሁ ይሄው ስደርስም አልሳምሽኝ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ ናፈቅሽኝ። አጥፍቻለሁ አዎ በድያለሁ አዎ መውደዴን ቀብሬ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ።
ኤልያስ ጥሩ ቆይታ ነው ያደረግነው። እጅግ በጣም እናመሰግናለን። ኤልያስን ቆመን እንሸኘው አይደለም?
እሺ።
መልካም።
Thank you.
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።